ውዶቼ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ እንግዲህ ይወራል እላችኋለሁ። የእውነት ነው የምላችሁ። ትንሽዬ ሰዓት አለችኝ። በዛች ሰዓት ውስጥ እንፈተፍተዋለን። ከምር በጣም ነው የተናደድኩትኝ በነገራችን ላይ እና ይሄን ያህል ቦግ ቦግ ማለት ደግሞ አይጠበቅብኝም፣ ግን በጣም ነው የተናደድኩት። በጣም በጣም guys። እንቀመጥና እናወራዋለን አልኳችሁ። እንገርፋለን፣ የሚገረፍም ዋይ yeah እንግዲህ ውዶችዬ በእዮሃ ሚዲያ ላይ አይታችኋል ይመስለኛል። ያቺን ሴትዮ ስታወራ አይታናታል። ከንግግሮቿ ውስጥም ያወጣነው ነገሮች አሉ። ስትናገርስ እንዴት ነው ይሄ ተቀባይነት አለው ወይ ተውጦልናል ወይ ምናምን የሚለውን ነገርም እንግዲህ ለአንዳንዶቻችሁ በጣም ሁሉ ነገር ተውጦላችሁ ሊሆን ይችላል። ልክ ናት፣ ትክክል ናት ብላችሁ ሊሆን ይችላል። አንዳንዶቻችሁ ደግሞ በእሷ ላይ ፈርዳችሁ ሊሆን ይችላል። አንዳንዶቻችሁ ደግሞ እንዴት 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 ሆኖ ምናምን ብላችሁ ሊሆን ይችላል። እኔም እንግዲህ ያ የራሴ አስተሳሰብና የራሴ ሀሳብ አለኝ ማለት ነው በዛ ነገር ላይ። የእውነት ነው ምላችሁ። እኔ በነገራችን ላይ በጣም ብዙ ጊዜ ለሴቶች ነው የምቆመው። ያ ማለት ግን የሴቶችን ስህተትን እያየሁኝ ወይም ደግሞ ሴቶች ጥፋተኛ እንደሆኑ እያወቅኩኝ አይደለም እንትን የምለው። ብዙ ጊዜ በአብዛኛው percent ኢትዮጵያ ውስጥ ሴቶች ስለሚበደሉ ስለማይ ማለት ነው፣ ወይም ደግሞ ሴቶች እንደሚበደሉ ስለምናቅ ብዙ ጊዜ ለሴቶች ነው የምንፈርደው ወይም ደግሞ ለሴቶች ነው የምንቆመው ማለት ነው። እውነትን ተንተርሰን ውዶቼ። ግን አሁን ግን ሳየው ግን የዚችኛዋ ግን በዛ፣ የዚችኛዋ ግን ይሰቀጥጣል። ይሄ የሆነ አለ አይደለም፣ በጣም ነው የሚሰቀጥጠው። በነገራችን ላይ በጣም ነው የሚያስጠላው፣ በጣም ነው የሚቀፋው። ለወሬ እራሱ የማይመች ነገር ነው ስትናገር የነበረው። እንደዛውም ደግሞ ስትናገር ያየሁት ነገር እንዴት መሰላችሁ? ልክ ራሷን ሕፃን እምቡቁቅላ ምንም የማታውቅ ሴት አለ አይደለ? የዛን ጊዜ እኔ እሱን ሳገባው በጣም ልጅ ነበርኩኝ፣ ልጅነት አለብኝ። እሱ ደግሞ እንግዲህ ደግማ ደጋግማ ይሄንን ነገር ስትል ነበረ። ስናያት ትልቅ ሴትዮ ናት። እንግዲህ በጣም ትልቅ ሴትዮ ናት። ሕፃን ወይም ደግሞ ትንሽ የምትባል ሴት አይደለችም። እንግዲህ የዛሬ 8 ዓመት ነው ያገባችው ባሏን፣ 2008 ነው ብላለች። በኢትዮጵያ ነው እንጂ በፈረንጆች አይደለም። በነገራችን ላይ በኢትዮጵያ አቆጣጠር ነው እየተናገረች ያለችው እና ያ ማለት የዛሬ 8 ዓመት ነው ማለት ነው ያገባችው። ከዛ በኋላ ወዲያውኑ እንዳገባች ወለደች። ስለዚህ የ7 ዓመት ልጅ አላት። ከዛ በኋላ ደግሞ የ6 ዓመት ልጅ አለቻት። ከዛ ደግሞ እንግዲህ ደራርቤ በየአመቱ በየአመቱ ነው የወለድኩት ብላለች። አራት ልጆች አሏት። እና ውዶችዬ እንግዲህ በሷ እንዝላልነት፣ በሷ መዝረክረክ ባሏ ይሄ አለ አይደለም ውሻ ራሱ ቀሚስ ለብሳ ብትሄድ የማይተው ሰውዬ እንደሆነ እያወቀች ልጇን ሴት ልጇን አስደፈረች ማለት ነው። ውዶቼ የእውነት ነው የምላችሁ። እኔ እዚህ ጋራ ለመፍረድም እየፈለኩኝ አይደለሁም። እንደው ግን ሳስበው፣ እንደው ግን ሳየው ምን አይነት እንዝላልነት ነው? ምን አይነት ልቅነት ነው? ምን አይነት በራስ መተማመን ማጣት ነው? ምን አይነትስ መዝረክረክ ነው ብዬ አሰብኩኝ ማለት ነው። ይሄውላችሁ እንግዲህ ይሄን እንደዚህ አይነት ልክስክስ ባል እያላት እንግዲህ ከብዙዎች ጋራ እንግዲህ አስባችሁታል። ከመጡት ሰራተኞቹ ጋራ ሁሉ ወሲብ እየፈጸመ ጭራሽ ህፃን ልጅ ማለት ነው። ህፃን ልጅ ገና ከገጠር የመጣች ልጅ፣ ምንም የማታቅ ልጅ፣ ሌሎቹ እንኳን እዛም እዛም ዘለው የሚያውቁ ሊሆን ይችላሉ። እችኛዋ ግን ምንም የማታቅ ልጅ፣ ከገጠር የመጣች ልጅ፣ ገና ትንሽዬ ልጅ ደፍሯት እንግዲህ ካካ አየሁ አለች። ሽንት ቤት እንትኑ ጋራ ይሄ ቧንቧ አካባቢ ውሃው አካባቢ አለች። ካካ አይቼ ምን ሆነሽ ነው ምናምን ነገር ስላት ምናምን ብላ ስለሷ ስትናገር እንግዲህ ባሏ ምን አይነት ግፈኛ እንደሆነ እንግዲህ አስቡት ውዶችዬ። ከህፃን ልጅ ጋር አድርጎ አሯ እስኪያመልጣት ድረስ እንግዲህ አስባችሁታል። አንድ ሳምንት ሙሉ እቤቷ ውስጥ ስትተኛ ምን ሆነሽ ነው? ምን ገጥሞሽ ነው? ልክስክስ ባል እንዳላት እያወቀች ምክንያቱን ሳታውቅ ቀርታ ነው ብዬ አላስብም።
መቼም ይህች ልጅ የሌላ ሀገር ልጅ ናት፣ እንደዛውም ደግሞ የኔ አይደለችም። ስለዚህ አይ ቆይ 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 ሚስጥሬን ልደብቅ ብላ ነው የሚሆነው እንጂስ እጅ መቼም ልጅቷ መቼም ተደፍራ መሆኑን ሳይገባ ቀርቶ አይደለም። Okay፣ ሆዴን አሞኝ ነው አለችኝ። ከዛ በኋላ አንድ ሳምንት ተኛች። ከዛ ደግሞ እኔ እኮ ልጅ ነበርኩኝ፣ ልጅነት ነው እንደዛ ያደረገኝ፣ ልጅነት ነው። እችን የምታክል ሴትዮ፣ ጠብዳል ሴትዮ እንግዲህ የምን ልጅነት ነው? አንቺ በዛ ሰዓት ባልሽን ስታገኘው እየተመላለስሽ ውጭ ሀገር እየሰራሽ አይደል የተገናኘሽው? ስለዚህ አንቺ ከ20 ዓመት በታች ልጅ አልነበርሽም ማለት ነው። ውጭ ሀገር ሄደሽ ቢሆን ኖሮ በልጅነትሽ ወጥተሽ ነው እንላለን። ግን ሀገር ውስጥ እንግዲህ አስቡት፣ አንድ ሰው ውጭ ሀገር እየተመላለሰ ከኢትዮጵያ እስከ ኬንያ ድረስ እየሄደ ንግድን ከጀመረ ሕፃን ልጅ አይጀምርም። ትንሽዬ ገና አቅመ አዳም ያልደረሰች ልጅ ያንን ነገር አያደርግም። Okay፣ ወይም ደግሞ ውጭ ሀገር ቢሆን እንግዲህ በልጅነታችሁ ልትወጡ ትችላላችሁ። በአንዳንድ አጋጣሚዎች ልትወጡ ትችላላችሁ። አረብ ሀገር ሊሆን ይችላል፣ ወይም ደግሞ አሜሪካ ወይም ኤሮፕ ምናምን ሊሆን ይችላል። በልጅነታችሁ ልትወጡ ትችላላችሁ። በ15 በ16 ዓመታችሁ ልትወጡ ትችላላችሁ። አረብ ሀገር እንደው እንትን ሲልም ደግሞ በ13ም እንደው ወጣን የሚሉ አሉ። እንደዛም ሊወጡ ይችላሉ ውዶቼ። ግን እቺ ሴትዮ ሀገር ውስጥ ቁጭ ብላ ቢዝነስ የምትሰራ ሴትዮ ይሄንን ሰውዬን አግኝታ ተጋብታ ከዛ በኋላ ስንትና ስንት ስቃይ ስንትና ስንት በደል ሲያደርስባት ጸጥ ብላ ያየች ሴትዮ አሁን አይ ልጅነት ነበረ፣ በጣም ልጅ ነበርኩኝ፣ እንደዛውም ደግሞ በጣም ደጋግሜ ደጋግሜ ይቅርታ አደረግ በአይን በብረቷ እያየች ከሰራተኞቿ ጋር ሲያደርግ እያየች ባሏን እንደው ከ20 ጊዜ በላይ ይቅርታ አድርገላታለች። በስተመጨረሻ ልጇን አስደፈረች። የእውነት ነው የምላችሁ፣ እኔ በጣም ነው ያናደደችኝ። እንደው በጣም ነው ያናደደችኝ። ልጇን በእሷ ዝርክርክነት መደፈሯ በጣም ነው የተናደድኩት። የእውነት ነው የምላችሁ ስላችሁ እዚህ social media ላይ መታ ስትናገር እኛም ሀሳባችንን አስተያየታችንን እንድንሰጥበት፣ እንዴ ለካ ይሄም አለ እንዴ፣ ኧረ ምን ጉድ ነው ብለን እንዲሰቀጥጠን እንዲቀፈን ነው እንጂ መቼም እኛ ደስ ብሎን እንድናዳምጣት ታሪኳን wow አስተማሪ ነው ብለን እንድንሰማት አይደለም። አንዳንዶቻችንም በእሷ ላይ እንድንፈርድባት እንድንሰድባት ነው መታ የተናገረችው። አንዳንዶቻችንም ለእሷ እኔ በፍጹም ለእሷ አላዘንኩም። ባሏ አንድ ጊዜ ሰው ይሳሳታል፣ ሁለት ጊዜ ይሳሳታል። ላሁን ከሰራተኛዬ ጋራ አስቡት እንግዲህ እቤቴ ውስጥ የምታግዘኝ ሴት ጋራ አንድ ቀን ያስኩት በአይን በብረቴ ሲያደርጉ አየኋቸው፣ ይቅርታ አረኩለት። ከዛ ደግሞ ቤተሰብም ነው በቃ እንትን የሚለኝ ቤተሰብም ነው። ቤተሰብ የኔን ህይወት ይኖራሉ እንዴ? የኔ ቤተሰቦች እኔ ተመችቶኝ ሳልኖር ወይም ደግሞ አለ አይደለ ይሄ ሰውዬ ይሄን ያህል በደል እያደረሰብኝ በአይምሮዬ እየተጫወተ ካመጣኋቸው ወይም ደግሞ እሱ ነው የሚያመጣው ብላለች፣ ካመጣቸው ሰራተኞች ጋር ሁሉ ወሲብ እየፈጸመ ውዶቼ ይቅርታ፣ ምን ጉድ ነው ይሄ? ከዛ ደግሞ በስተመጨረሻ ጊዜ ደግሞ ልጇን ወስዳ ጭራሽ ሰውየው የጥማቱ የብልግናው ብዛት እንግዲህ እችን ትንሽዬ ልጅ የ6 ዓመት ልጅ በጣቱ ነው አለች። በጣቱ ልክ ሲያደርግ ያየች ሁሉ ነው የምትመስለው። ሰውየው በእንትኑም አርጓት ሊሆን ይችላል። እንዴት ሆነሽ ነው በጣቱ አደረጋት ብለሽ የምታወሪው? በጣቱ ነው፣ በጣቱ ጣትሽ ቆረጥ አልልም እኔ። የእውነት ነው የምላችሁ። እኔ በጣም ነው ያናደደችኝ፣ በጣም በጣም ነው ያበሳጨችኝ። በነገራችን ላይ እሷ ራሱ መጠየቅ አለባት በልጅቷ ጉዳት፣ በልጅቷ ይሄ ነገር በመድረሱ እሷ ራሱ መጠየቅ አለባት። ልክስክስ ባል ልክስክስ አባት እንዳላቸው እያወቀች፣ ሴት ልጅን ያያትን ሁሉ እንደማይምር እያወቀች ወስዳ ሰጠች። ከዛ በኋላ ይኸው እንደዚህ አበላሽቶ ልጅቷ አይምሮዋ እንዲበላሽ አድርጎ እቺን ሕፃን ልጅን መልሶ አመጣላት ማለት ነው። ከዛ ደግሞ ኢትዮጵያ ውስጥ ደግሞ ሕግ የለም guys፣ ሕግ የለም። ምንም የሚቀጣ ሕግ የለም። ሲያደርግ ካላዩ በስተቀር አያምኑ። ሲያደርግ እያየች ይቅርታ ያደረገችለት ሴትዮ ልጇን እንግዲህ ሳታይ አስደፍራ አስመጣች። የእውነት ነው የምላችሁ፣ እኔ በጣም ነው የተናደድኩትኝ በሷ፣ እኔ በጣም ነው የተቃጠልኩትኝ ውዶቼ። እንደዛውም ደግሞ እስቲ ፈጣሪሽን አመስግኝ።
በሽታ ሳይመጣብሽ ከዚህ ሰውዬ በመገላገልሽ ፈጣሪሽን አመስግኝ። በሽታ አምጥቶብሽስ ቢሆን ነው አንቺ እያየሽው፣ አንቺ ቤት ውስጥ እያለሽ ሳያስችለው ከመጣችን ትምጣ ምን አባቷ ታደርጋለች። ከዚህ በፊትም ለምዳለች። ብዙ ጊዜ ይቅርታ አድርጋልኛለች። እያየች በአይኗ በብረቷ ይዛኝ ይቅርታ ስላት ይቅርታ አድርጋልኛለች። ስለዚህ አሁንም ፊት ለፊቷ ባደርግ ምን ችግር አለው እያለ ቤት ውስጥ ያመጣቸውን ሴቶችን ሁሉ ሲያጫውት ከረመ። ከዛ ደግሞ ውጪ ሲወጣ ደግሞ እንግዲህ አስቢው፣ አንቺ ሳትኖሪ ደግሞ እስከ ስንት ሴቶች ጋር እንደሚወጣ። በሽታ ሳይዝሽ፣ በሽታ ሳያመጣብሽ በመለየቱ ፈጣሪሽ ልታመሰግኝ ይገባል። በነገራችን ላይ ግን የአንቺ ጥፋት ወይም ደግሞ የአንቺ ጉለት ልጅሽን ዋጋ አስከፍሏል። የእውነት ነው የምላችሁ፣ እኔ በጣም የተናደድኩት። እንደዛውም ደግሞ እራሷን እንደ ሕፃን ስታይ ልክ አለ አይደለ? በዛ ሰዓት ምንም አላቅም ነበረ፣ ልጅነት ነው። የኔም ቡቁቅላ መቼ ነው ጡጦ የተወሽው? መችለት ነው ጡጦ የተወሽው? እስቲ መቼ ነው ቤተሰቦችሽ ጡጦ ያስጣሉሽ? መቼ ነው የእናትሽን ጡት መጥባት የተወሽው? የኔ ትንሽዬ፣ የኔም ቡቁቅላ፣ እችን የምታክል አሮጊት ሴትዮ ሕፃን ነበርኩኝ የዛሬ 8 ዓመት ስትል አታበሽቅም ውዶቼ? 100%፣ 100% ከ20 ዓመት በላይ ነበረች። ልክ ራሷ እንደ ሕፃን ምናምን ነገር እያለች ስታወራ ስታስጠላ። እሽ አቦ ደዛ እጭ። አሁን ለማንኛውም ማለት ነው የእውነት ነው የምላችሁ፣ እኔ በጣም ነው የተናደድኩት። በጣም ነው የበሸቁባት። በጣም ነው እንትን ያለችኝና እች አይነት ልክስክስ እሱ ሲልከሰከስ እያየችው እየያዘችው ዝም ካለች እሷም ልክስክስ ነበረች ማለት ነው ውዶቼ። ኧረ በጣም የሚገርም እኮ ነው የእውነት። እኔ በጣም ነው የተበሳጨሁት። I don't know፣ ሁላችሁም እንግዲህ ተበሳጭታችሁ ሊሆን ይችላል። ግን እሱ ብቻ አይደለም ተጠያቂ መሆን ያለበት ለዛች ለህፃን ልጅ መደፈር፣ እሱ ብቻ አይደለም ተጠያቂ መሆን ያለበት፣ እሷም ተጠያቂ ነች። ለምን ብትሉ ያችን የገጠር ልጅን አሯ እስኪያመልጣት ድረስ ሲያደርጋት አመመኝ ብላ አንድ ሳምንት ያህል እቤቷ ውስጥ ስትተኛ አላቅም፣ አይ ምንም አልሆነችም፣ ሆዷን አሟት ነው ብላ መቼም ዝም አላለችም። እንዳደረጋ ታውቃለች። ግን ቆይ ቆይ ሚስጥሬ ልደብቅ፣ እቺ ልጅ ቢያደርጋትም ችግር የለም ብላ ነው ዝም ያለቻት። እና ስለዚህ በደል ስትበደል አይታ ዝም ስላለች ይኸው እንግዲህ በልጇ ዋጋ በአሁን ሰዓት በነገራችን ላይ ይኸውላችሁ አይቆይም፣ አይዘገይም። አንድ ነገር አድርጋችሁ ሲከፈላችሁ አያድርም አይውልም፣ ወዲያው ነው የሚከፈላችሁ። እና ስለዚህ እኔ ግን ይሄ በጣም የሚያሳፍር ነው። በነገራችን ላይ አንቺ እሱን አሳጣለሁ ብለሽ ነው የመጣሽው። እኔ ግን በጣም ነው ያፈርኩብሽ በአንቺ፣ በጣም ነው ያስጠላሽኝ። አንቺ ነው ጭራሽ ወንጀለኛ ሁላ አድርጌ ያሰብኩሽ፣ horror ሁሉ ነው የመሰልሽኝ በነገራችን ላይ። እና ለማንኛውም ይሄንን ነው የምላችሁ። ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። እስቲ እናንተስ ምን አሰባችሁ? የእውነት እኔ በዚህ ላይ ድምጿን እያስገባው ምናምን ነገር ባወራበት ደስ ይለኝ ነበረ፣ ግን ጊዜ አላገኘሁም። እና ስለዚህ ውዶቼ የእውነት እኔ I don't know በቃ ምን ብዬ ልንገራችሁ። በጣም ነው የተናደድኩባት፣ በጣም ነው ያበሳጨችኝ። ለማንኛውም እና እንደዚህ አይነት አንድ ጊዜ አንድ ሰው ያጠፋል ይባላል ተሳስቶ። በነገራችን ላይ እኛ ከሴጣን እኛንን የምንበልጠው፣ እኛ አስንቀነዋል። እንደው መቼም ተሳስቶ አንድ ጊዜ ያደርግ ይባል፣ ሁለቴ፣ ሶስት ጊዜ፣ አራት ጊዜ ካደረገ ይሄ ሰው አይደለም። ከሱ ጋራ ከ20 ጊዜ በላይ በአይን በብረቷ አይታ በስተመጨረሻው ልጇን ያስደፈረች ሰው እንግዲህ እሷን ያየሁትኝ። የእውነት እሷ እያለች የማያስችለው ስልክ ላውራ ብሎ ሄዶ ከሰራተኞች ጋር የሚተኛ ሰውዬን መአት ጊዜ ይቅርታ አድርጋለት እንግዲህ አራት ልጅ ሙሉ ወልዳለታለች። ምን ነው በሐላል ቢያገባስ ምን ችግር አለው? እስቲ ይሄን ያህል ብዙ ሴቶችን የማውጣት እንትን ካለው ምን ችግር አለው በሐላል ቢያገባና ቢያደርግ? ይሄ እቃውን መቁረጥ ነው። ይሄም አለና ሀገር ክን አትልቀቅ ነው። ባለጌ ናት እሷ ራሱ። እሺ ይሄ ሮቦት ይሻላል የሚያስብ ታውቃላችሁ፣ የዞረ ስራውን የሚሰራ። እሺ
ይህ አይነት ዝርክርክ እናቶችን እየሰማን እኛ እኮ አይምሮአችን ሁሉ ተበረዘ guys።